ያልተሄደበት።
ሰላም ሰላም፣ እንዴት ናችሁ? የአመቱ የመጨረሻ ወር ላይ እንገኛለን። ጳጉሜ 1 ነው ዛሬ። እንዴት ናችሁ? ለበዓል መዳረሻ ዋዜማ ላይ እንገኛለን። በዓሉ የሰላም እንዲሆን እንመኛለን ከወዲሁ። ፕሮግራማችን ያልተሄደበት ነው። በአዋሽ ኤፍኤም 90.7 ራዲዮ ላይ ብቻ የምታገኙት በትምህርት ነክ ጉዳዮች ላይ የሚያነሳሳ አዳዲስ ፕሮግራሞች፣ አዳዲስ ሀሳቦችን እያነሳሳ የምንነጋገርበት፣ ትምህርት ስርዓታችን መሻሻል የምናወራበት፣ ሀሳብ የምንሰነዝርበትና የምንሰራበት ፕሮግራማችን ነው። እነሆ ዛሬ ማክሰኞ ተጀምሯል። እዚህ ስቱዲዮ ውስጥ እኔ ሳሙኤል ሙሴና እንደዚሁም ወይዘር ሰለሞን፣ በቴክኒሻኑ ደግሞ አለኸኝ ቢተው ከእናንተ ጋር እንቆያለን ለአንድ ሰዓት ያህል።
ወይዘር ሰለሞን።
እንግዲህ ከዚህ ቀደም ፕሮግራሞቻችን ላይ እንዳስኬድነው ያለ ሴቶች ተሳትፎ የትምህርት ስርዓታችን ግቡን አይመታም በሚል እንግዲህ ወይዘርን በፕሮግራም አቅራቢነት ወደዚህ ጋብዘናታል። ከኛ ጋር አብራ እንሰራለች። እንግዲህ በዚሁ አያይዘን እንግዲህ የዛሬው ርዕሰ ጉዳያችንንም እናስተዋውቃችኋለን። የዛሬው ርዕሰ ጉዳያችን እንዲሁ ያለ ትምህርት ምንም ነገር መሆን አይቻልም፣ ያለ ትምህርት መበልጸግ አይቻልም፣ ያለ ትምህርት አብዮቱ እንደሚባለው አይነት ነገር ያለ ትምህርት ምንም ነገር ማድረግ አይቻልም። ስለዚህ ዛሬ ትምህርት በራሱ ምንድን ነው፣ ትምህርት በራሱ ምንድን ነው የሚል ሀሳብ እናነሳለን። ስለዚህ ቆይታችሁ ከኛ ጋር ይሁን፣ የትም እንዳትሄዱ። በቅድሚያ ግን ቀድም እንደምናደርገው ወደ መረጃችን እንገባለን ማለት ነው። የመጀመሪያው መረጃችን የሚሆነው እንግዲህ በዓለም ላይ እድሜያቸው ከ10 ዓመት ከሆናቸው ህጻናት ውስጥ 2/3 የሚሆኑት ቀላል ጽሁፍ እንኳን ማንበብና መረዳት አይችሉም ብሏል። ይህንን መረጃ ያወጣው ዩኒሴፍ ነው። ከ10 ዓመት ህጻናት መካከል ወደ 2/3 የሚጠጉት ቀላል ጽሁፍ እንኳን ማንበብ እና መረዳት እንደማይችሉ አስቸኳይ እርምጃ ካልተወሰደ ዓለም አቀፋዊ የትምህርት ኪሳራና የትውልድ ጥፋት ሊከተል እንደሚችል ዩኒሴፍ አሳስቧል። ቀድሞውንም የተዳከመውን የትምህርት ስርዓት የኮቪድ-19 ወረርሽኝ መከሰት ችግሩን በዓለም አቀፍ ደረጃ እንዲያባብሰው ሆኗል። ህጻናት መሰረታዊ የማንበብና የሂሳብ ክህሎቶችን እንዲኖራቸው በአቅማቸው የሚጠበቀውን ለማድረግ የዓለም አቀፍ ጥረት እንዲደረግ ዩኒሴፍ አሳስበዋል። Let me learn፣ መማር እፈልጋለሁ ቅስቀሳ ጥሪም ቀርቧል። ሁሉም ህጻናት ወደ ትምህርት ገበታ እንዲገቡ ማድረግ፣ ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማድረግ፣ የመማር ማስተማር ስርዓቶች በመደበኛና መገምገም እንዳለበት፣ ለትምህርት ቅድሚያ መስጠት፣ ህጻናት ለመማር ዝግጁ እንዲሆኑ የስነልቦናና ማህበራዊ ጤና ደረጃን ማሳደግ እርምጃዎችን በመንግስት እንዲወሰድ በዓለም አቀፍ ደረጃ እንቅስቃሴ እየተደረገ ይገኛል። መንግስታት እንዲወስዱ ማለት ነው። በዓለም አቀፍ ደረጃ ከ10 እስከ 6 የሚጠጉ ህጻናት በድህነት ምክንያት በትምህርት ተጎጂ እንደሆኑና በ10 ዓመት እድሜያቸው ቀላል ጽሁፍ ማንበብና መረዳት እንደማይችሉም ተገልጿል። በፈረንጆቹ መስከረም 19 2022 የተባበሩት መንግስታት ድርጅት የትምህርት ለውጥ ስብሰባ የጠራ ሲሆን ጉባኤው ትምህርት ለሰላም የመቻቻልና የዘላቂ ልማት መሰረት ነው በሚል ጉዳይ በልዩ ትኩረት ይከበራል ወይም ይከናወናል ተብሏል። ሌላኛው መረጃችን የሚወስደን እንግዲህ ወደዚሁ ወደ ከተማችን ይሆናል። በ2018 የትምህርት ዘመን የአዲስ አበባ ከተማ አስተዳደር በሚገኙ የመንግስት ትምህርት ቤቶች የተማሪ መመዝገቢያ ክፍያ ጭማሪ ማድረግ እንደማይፈቀድ የአዲስ አበባ ከተማ ትምህርት ቢሮ አሳውቋል። የተወሰኑ የመንግስት ትምህርት ቤቶች የመመዝገቢያ ክፍያ ጭማሪ ማድረጋቸውን አረጋግጠናል ብሏል። ስለዚህ ያሉትን የትምህርት ቢሮ ምክትል ቢሮ ኃላፊ አቶ ሳምሶን መለሰ ተግባሩ ህገወጥ መሆኑን ጠቁመው በመሆኑ ማንኛውም በከተማ አስተዳደሩ የሚገኝ የመንግስት ትምህርት ቤት ምንም አይነት የመመዝገቢያ ክፍያ ማድረግ እንደማይፈቀድ ኃላፊው አስታውቋል። ይህንን በቀጥታ ለፕሮግራማችን ለዝግጅት ክፍላችን ነው የነገሩን። ስለዚህ ሌላኛው የምንነጋገርበትና ከዛሬው አጀንዳችን ባሻገር የምንነጋገርበት አጀንዳ ደግሞ ይሄኛው ይሆናል ማለት ነው። በምንም ምክንያት የአዲስ አበባ ትምህርት ቢሮ በመንግስት ትምህርት ቤቶች ውስጥ 5 ሳንቲም ዶልቼ ሂሳብ ማስከፈል እንደማይቻል ይሄም ደግሞ በሕግ እንደሚያስጠይቅ ተናግሯል። ስለዚህ አድማጮቻችን በመንግስት ትምህርት ቤት ልጆቻችሁን የምታስተምሩ በሙሉ የምዝገባ ክፍያ የሚባል ነገር የለም ብሏል ትምህርት ቢሮ። ምንም አይነት ምዝገባ ለምዝገባ የሚሰጥ ክፍያ የለም። ስለዚህ ይሄንን አውቃችሁ የተከፈለም ካለ የሚመለስበትን አግባብ እንግዲህ ከትምህርት ቢሮ ጋር በመነጋገር እየተሰራ እንደሚገኝ አሳውቀናል። ምንም አይነት ክፍያ ትምህርት ለሁሉም በነፃ ነው። ስለዚህ ክፍያ የሚባል ነገር ትምህርት ቤት ሰርኩላር አውርደናል ብለውናል ኃላፊው። በቀጣይ እንግዲህ በዚህ ጉዳይ ጥቆማ ካላችሁ፣ እዚህ ትምህርት ቤት ላይ እንደዚህ አይነት እየተደረገ ነው የምትሉት ሀሳብም ካለ፣ የተከናወነ ነው የምትሉት ነገር ካለ መረጃ ልታደርሱን ትችላላችሁ። በዚህ ርዕሰ ጉዳይ ላይም እንነጋገራለን ማለት ነው። ወይዘር አንቺ ጋር መረጃ ካለ።
እኔ ጋር ያለው እንግዲህ ያው ትምህርት ልምምድን የሚያመጣ ባህሪ ለውጥ ነው ይባላል። ስለዚህ ትምህርት ምንድን ነው የሚለውን ርዕስ ዛሬ ይዘን እንወያያለን የሚል ሀሳብ አለኝ።
መልካም፣ እንግዲህ የአድማጮቻችን ለማስታወስ ያክል 0115 54 33 16 እንደዚሁ ደግሞ መጨረሻውን 19 በማድረግ ብትደውሉልን አለኝ ከኛ ጋር ያገናኛችኋል። ሀሳባችሁን አክብረን እንቀበላለን። ሌላኛው ደግሞ መጻፍ እንፈልጋለን ካላችሁ 6804 እንደዚሁ የጽሁፍ መልእክት ልታደርሱን ትችላላችሁ። እንግዲህ የሁለት ሀሳቦቻችንን ሁለት ርዕሰ ጉዳዮች ይኖሩናል። በዋናነት ግን አተኩረን የምንነጋገርበት የዛሬው ርዕሰ ጉዳያችን ትምህርት በራሱ ምንድን ነው፣ ትምህርት በራሱ ምንድን ነው፣ መማር ምንድን ነው የሚሉን ሀሳቦች እናነሳለንና ሌላኛው ደግሞ ከዚህ ከመንግስት ትምህርት ቤቶች ጋር በተገናኘ የክፍያን በተመለከተ የሚነሳ ጥቆማ፣ ሀሳብ፣ አስተያየት ካለ እንቀበላለን። አድማጭ አለን። ሄሎ።
ሄሎ።
አቤት። ማን ልበል?
አሁን ረጲ ትምህርት ቤት ልጆችን አስመዝግቤያለሁ።
እሺ።
በስንት መከራ ማለት ነው። ነባርም ናቸው። 450 ብር አስከፍሎኛል።
ስንት?
450 ብር አስከፍሎኛል።
የመንግስት ትምህርት ቤት?
የመንግስት ትምህርት ቤት።
እሺ።
ሁለት ተማሪዎች ናቸው።
የት ትምህርት ቤት ነው?
ብሩ አሞኝ አይደለም፣ አሁን ስለሰማሁት ነው።
አድማጫችን
የት ትምህርት ቤት ነው?
ረጲ።
ረጲ። ረጲ። ያው መንግስት በነገራችን ላይ ያው ከመስመር ወጥተውም ሊሰሙን ይችላሉ። ትላንትናም በነበረ ጉባኤ ላይ ከአጠቃላይ የትምህርት ዳይሬክተሮችን እንደዚሁም ደግሞ የመምህራን ማህበር መዋቅር በየክፍለ ከተማ ያለው በአጠቃላይ ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ያለውን ትምህርት ቤት የሚያካትቱ የርዕሰ መምህራንን፣ የክፍለ ከተማ አመራሮችን፣ የትምህርት ጽሕፈት ቤት አመራሮችን ጨምሮ ይሄ ማሳሰቢያ ከወቅታዊ ጉዳይ ጋር በተገናኘ ተሰጥቷቸዋል። ምንም አይነት የመመዝገቢያ ክፍያ መጠየቅ ህገወጥ ነው ተብሏል። ይህንን በግልጽ የተነገራቸው ስለሆነ በቀጣይ እንግዲህ ይህንን ጥቆማ እኛ ለትምህርት ቢሮ እናደርሳለን። እሺ፣ እናመሰግናለን።
ረጲ።
አድማጮቻችን እንግዲህ ይሄ ትምህርት ትላንትና ለዝግጅት ክፍላችንም አጣርተን እንደነገሩን ምንም አይነት በሰርኩላር ደረጃ ወርዷል። ምንም አይነት ክፍያ ማስከፈል ትምህርት ቤቶች አይችሉም የሚል፣ ክፍያም ካስፈለገ ለልማት ለምናምን የሚባሉ ነገሮች ካሉ በሌላኛው ጊዜ ላይ ማስከፈል ይቻላል ወይም ይሄ መጠየቅ ይቻላል።
ራሱን ችሎ ራሱን በቻለበት አካሄድ።
አካሄድ ከምዝገባ ጋር ግን አያያዝም።
አያያዝም።
ምዝገባ በዚህ ሰዓት ብር መሰብሰብ አይቻልም ብሏል።
አይካተትም። ይሄ
ስለዚህ ይህንን ረጲ ትምህርት ቤትን በተመለከተ ሌሎችም እያከናወኑ ይህንን ሀሳብ አስተያየት እንዲሰጡን እንግዲህ በቀጣይም
መረጃውም ከሌላቸው መረጃውን እንዲያገኙ የረጲ ትምህርት ቤት ማህበረሰብ በዚህ አጋጣሚ ጥቆማችንን እናደርሳለን።
አዎ መልካም። እንግዲህ ይሄ ሌላኛው ርዕሰ ይሄን የምንነጋገርበት ነው። ሌላኛው የምናወራበት ሀሳብ ደግሞ ምንድን ነው? የትምህርት በራሱ ምንድን ነው? ትምህርት በራሱ ምንድን ነው? ከክርስቶስ ልደት በፊት ከ50ኛው መቶ ክፍለ ዘመን እስከ አለንበት የ21ኛው ክፍለ ዘመን ድረስ በምድር ላይ ተጽዕኖ ያሳረፉ ሰዎች ስለ ትምህርት ምን እያሉ ነው? እስቲ እኛም ስለ ትምህርት ያለን አስተሳሰብ በእጅጉ ይቀርፋሉ ብለን ስለምናምን ትምህርት በራሱ ምንድን ነው እያልን እናወራበታለን ማለት ነው። አንቺ ጋር ወይዘር ምን አለ?
አንዳንድ መረጃዎችን እናድርሳቸው ለአድማጮቻችን። ትምህርት በራሱ ምንድን ነው? በሰፊው ትርጓሜው ትምህርት ማለት የአንድ ማህበረሰብ እውቀት፣ ልማዶች፣ እሴቶች ለቀጣይ ትውልድ የሚተላለፍበት ሂደት ማለት ነው። ትምህርት የሚመጣው ከላቲን ትርጉም አውጣ ማውጣት እና አስተምራለሁ ትርጉም ቅጽ መመሪያ ማለት ነው። ትምህርት እንዲሁ ጨዋነት፣ ጣፋጭነትና ጨዋነት ያላቸው መሰረታዊ ስርዓቶች መዋሃድ እና አሰራርን ያጠቃለለ ነው።
ስለሆነም በታዋቂው ቋንቋ የእነዚህ የማህበራዊ ኑሮ ልምዶች የሀ ምልክቶች ተብለው ይደመጣሉ።
እንግዲህ ስለ ትምህርት ነው የምንነጋ፣ ስለ ራሱ ስለ ትምህርት ፕሮግራማችንም ትምህርት ነው፣ ግን የምናወራው ስለ ትምህርት ነው። መማር በራሱ ምንድን ነው፣ የተማረ ሰው ምንድን ነው የሚለውን ሀሳብ ይህንን ሀሳብ ስናነሳ እንግዲህ በዋናነት በሀገራችን እንትን ውስጥ የከፍተኛ ትምህርት ዘይቤ የሚል መጽሐፍ ዳግመኛ ታትሞ ወጥቷል። ይሄ መጽሐፍ ዶክተር እጓለ ገብረ ዮሐንስ ከዘመናት በፊት የጻፉት በጣም ቆንጆ መጽሐፍ ነው። ስለዚህ ስለ ትምህርት ፍልስፍናና ስለ ትምህርት ሀሳቦች ምንድን ናቸው፣ መማር በራሱ ምንድን ነው የሚለውን ሀሳብ የሚያነሳሳ ሀሳብ የያዘ መጽሐፍ ነው እና ከዚህ መጽሐፍ ላይ ትምህርት ቀላል ነገር አይደለም። ስለ ትምህርት አድማጭ አለን። ሄሎ።
አለ ሳሚ፣ ሰላም ነው?
እንዴት ነው ወለተ፣ እንዴት ነሽ?
አለሁልህ። እንዴት ነህ?
ሁሉ ሰላም?
አለሁ። እህቴ እንዴት አደርሽ? ስሟን አላወኩም።
ወይዘር
እግዚአብሔር ይመስገን። እንዴት አደሩ? ወይዘር እባላለሁ።
እሺ ወይዘር ወለተ ማርያም እባላለሁ። አንቺ በይኝ ችግር የለም።
እሺ አንቺ ብያለሁ። እሺ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን አድማጫችን።
ዛሬ ጳጉሜ 1 ናት። እንኳን አደረሳችሁ። ሳሚ መጽሐፉን እንዳትረሳ ነው የሚያስፈልገኛል እንዴ? መጽሐፍ ስትል ነበረ እኔ ያስፈልገኛል። ላሌ ስጠው።
እንግዲህ አይ ግዙን ያልነው እንግዲህ ከእንትን ብለን የከፍተኛ ትምህርት ዘይቤ መጽሐፍ ታትሞ የወጣ መጽሐፍ አለ።
ግዕዝ ነው?
ከፍተኛ የትምህርት ዘይቤ የሚል መጽሐፍ ነው። ድጋሜ ታትሞ ነው። ከዘመናት በፊት የነበረ ነው። በድጋሜ በአዲስ መልክ ባለፈው ሳምንት ታትሞ ገበያ ላይ ውሏል። ብትገዙ ብታነቡት የሚል ሀሳብ ነው የሰጠ ነው።
የተሻለ ትንታኔ ያገኛሉ መጽሐፉ ላይ ማለት ነው።
እሺ ችግር የለውም። እኔ ያልክ መስሎኝ ነው። ይቅርታ።
ችግር የለውም፣ ችግር የለውም፣ ችግር የለውም። እሺ፣ እሺ።
ጥያቄ ያለዎት
ሀሳብ አለሽ?
አዎ እንግዲህ ትምህርት ምንድን ነው ነው አይደለ?
አዎ ትምህርት ምንድን ነው?
አዎ ትምህርት ምንድን ነው ብላችኋል። የምዝገባም አንስታችኋል።
አዎ ምዝገባ ደግሞ በመንግስት ትምህርት ቤቶች ምንም አይነት ክፍያ እንደማይፈጸም
እንደማይከናወን
ትምህርት ቢሮ አሳስቧል። ህገወጥ ነው ብሏል።
አዎ ግን ይሄ ሁሉም ተግባር ይሆናል። እህታችሁ ወርዶ የሚያይ የለም እኮ ከላይ እኮ እኛ ህግ የማውጣት ስራ ችግር የለብንም እኮ እኛ የመተግበር ከታች ወርዶ የማየት ነው እንጂ ችግራችን ከላይ ሆኖ እኮ መመሪያውን እቅዱን ማውጣት እንችልበታለን። ግን ከታች ወርደ ስታይ ግን ይኖራል። አሁን ፍጹም ምዝገባ አይቀበሉም ብትለኝ እኔ አላምንም። ይኖራል። በምንም በምንም አድርገው ይህን ለመሰብሰብ የተሰለፉ ሰዎች ይኖራሉ። ነገር ግን ይሄንን አሁን ወርዶ መከታተል ማለት ከታች ታች ሂዶ ያለውን ነገር ማጣራት ነው እንጂ አሁን ሁሉም ድምድም ያለ አይቀበሉም ማለት አንችልም። ይኖራል አንዳንድ ቦታ ይሄን ማስተካከል አለበት መንግስት። ግን ላረገው ነገር ጥሩ ነው። በአሁኑ ሰዓት ደብተር እንኳን 700 ብር ነው የገባው አይደለ? ደርዘኑ። አዎ እና ወላጅ ዛሬ በተቸገረበት ሰዓት ይሄንን ማድረጉት በተለይ የአዲስ አበባ መስተዳድር ጥሩ ነው ያደረገው። ዩኒፎርም ሰጥቷል፣ ደብተርም እየሰጠ ነው። ምዝገባውም ካለ ጥሩ ነው እያደረገ ያለው። ለምን ብዙ ሰው ይማራል ብዬ አስባለሁ፣ እንዲህ ከሆነ ማለት ነው።
እውነት ነው።
ትምህርት ምንድን ነው የሚለው ግን ደግሞ ትምህርት ጥሩ ነው ምልህ አሁን አብዛኛው ሰው ተመቻችቶ ይማራል የሚለው አሁን አሁን እንደውም ይሻላል እንጂ በፊት የለም ነበር። አሁን ላይ ግን ወደ ገጠሩም ህብረተሰብ ስትሄድ ከማስተማር ላይ ነው እንትን የሚሉት ማለት ነው። እና ትምህርት ለአንድ ሀገርም ውጤታማ ያደርጋል ማለት ያ የተማረ ህብረተሰብ ካለ አንተ ሀገርህንም ውጤታማ ታደርጋለህ፣ ለቤተሰብህም ለራስህም ውጤታማ ትሆናለህ። ነገር ግን ያ ተመቻችቶልን ነው የምንማረው፣ ያ እንዴት ብለን ነው የምንማረው የሚለው ራሱ ጥያቄ ስለሆነ ማለት ነው። ራሱ ጥያቄ ስለሆነ ነገር ግን እኔ መማር ጥሩ ነው እላለሁ። መማር ጥሩ ነው፣ እንደ ሁሉ ለሁሉ ነገር አጋዥ ነው ብዬ ነው የምለው። ደግሞ ግን አንዳንዴ የተማሩ ሰዎች ሲያጠፉ ስታይም ደግሞ ትምህርት ምን ያደርጋልም ትላለህ።
አዎ ስለሱ በነገራችን ላይ ሀሳብ አለን። ስለሱ አሁን ስለምትዩ ሀሳብ ስለተማሩ ሰዎች ሀሳብ አለ። ስለሱ እናነሳለንና አድምጭን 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 ማለት አሁን ስላነሳሽው ሀሳብ የተማሩ ሰዎች ማለት ምን ያሟሉ ናቸው የሚለውን ሀሳብ እናነሳለን። አድምጭን፣ ስለ እነሱም ሰዎች እናወራለን ልልሽ ፈልጌ ነው።
ሀሳቤን አልጨረስኩም፣ ልጨርስ ነው።
እሺ ጨርሽ ጨርሽ። እሺ።
አዎ፣ ህብረተሰቡ ያው ምልህ ይሄ ራሱ አንድ ርዕሱ ነው እኮ፣ እኔ ብዙ እናገርበታለሁ። ለመጠቆም ያህል ነው፣ እናንተም ተናገሩበት። ግን ህብረተሰቡ አሁን መንግስት እንደዚህ ብሎ እንትን አቅጣጫ ሲያወርድለት ሁሉም እንትን ማለት የለበትም፣ ማለት ይሄ እንትን ማለት የለበትም። ሀቁን አውጥቶ ማጋለጥ አለበት። ክፈሉ ያሉ ትምህርት ቤት ካሉ እነሱን አጋልጦ መጠቆም ያስፈልጋል። ለምን ይሄ መረር እየሄደ እየሄደ ነው አሁን ህብረተሰቡ መኖር ያቃተውና አዲስ አበባ መስተዳድር ግን ላረገውና ትምህርት ቢሮ ላረገው እናመሰግናለን።
ትምህርት ቢሮ፣ አዎ።
እግዚአብሔር ይስጥልኝ። ሰላም ዋሉ።
እሺ፣ እናመሰግናለን። መልካም ቀን ይሁንልሽ።
እናመሰግናለን።
እሺ፣ ሌላ አድማጭ አለን። Hello።
Hello ሳሚዬ፣ ሰላም ነው?
አለን አለን ይመስገን። ማን እንበል፣ ከየት ነው?
እንዴት ናችሁ? ሳምሶን ከሰበታ።
እሺ፣ እንዴት ነው?
እሺ፣ ትምህርት ቢሮ እንግዲህ ያወጣውን እንትን መመሪያ እየነገራችሁ ነው እና እኔ በጣም በመመሪያው በጣም ደስ ይላል። ምክንያቱም ያው አሁን ካለው አሁናዊ ሁኔታ አንጻር ያለውን የኑሮ ሁኔታ ያገናዘበ፣ እንግዲህ በነጻ ቢባልም፣ እንግዲህ በነጻ ባይሆንም እንኳን በትክክል የተመጣጠነ ነገር የሚከፈልበት ሁኔታ እንዲመቻች በመደረጉ በጣም ጥሩ ነው። ግን አሁን ይሄን ወረድ ብሎ እየተፈጸመ ነው ወይ፣ በትክክል እየተሰራ ነው ወይ የሚለውን ነገር ማየት አስፈላጊ ይሆናል።
እውነት ነው።
መመሪያዎቹ ይወጣሉ። መመሪያዎች ተፈጻሚነታቸው ሊታይ ይገባቸዋል። አሁን በግል ትምህርት ቤቶች ላይ እየተካሄደ ያለ ነገር አለ። እነዛ ግል ትምህርት ቤቶች አሁን ዘንድሮ ከሌሎቹ ጊዜያቶች እየተሻለ አይደለም ልል አልችልም። ጥሩ ነው ማለት ያለውም ክትትል ጥሩ ስለሆነ ያው ረግቧል። ከዚህ በፊት ከሚነሱት ሮሮዎች አንጻር አሁን ዘንድሮ የተሻለ ነው ብዬ በእኔ እይታ እንትን እላለሁ። ግን አሁንም እየተባለ ያለው ነገር በትክክል እየተሰራ ነው ወይ ብሎ ሊታይ የሚገባው፣ ሊያጠኑ የሚገባቸው ሰዎች፣ ክትትል ሊያደርጉ የሚገባቸው ሰዎች በትክክል ይሄን ነገር ወረድ ብሎ ሊያዩ ይገባቸዋል። አሁን አዲስ ካሪክለም ነው ዘንድሮ ሊሰጥ ያለው። እንግዲህ እስከ ቢያንስ ከአንደኛ እስከ ስምንተኛ ክፍል ያለ አዲስ ካሪክለም ነው የሚጀምረውና ያንን የሙከራ ሂደትም ለማከናወን ጥሩ ዝግጅት ላይ የተደረሰበት ነው እና አሁን እንደ አዲስ ዓመት የታቀደው እቅድ ቆንጆ ነው፣ ግን በትክክል ተግባራዊነቱን ማየት ያስፈልጋል። እኔ አሁን በቃ በትክክል ሊታይ ይገባዋል ብዬ የማስፈልገው፣ እናንተም እንድታነሱ የሚፈልገው ተግባራዊነቱ ምን ያክል ነው የሚለው ላይ እነማንስ ናቸው ይህንን ክትትል አድርገው የሚያስፈጽሙት? አሁን ምዝገባ እስከ ጳጉሜ 4 እየተደረገ ነው ይባላል። በትክክል በነጻ እየተመዘገበ ነው ወይ? በትክክል በየትምህርት ቤቶቹ አሁን ምን እየተካሄደ ነው የሚባለውን ነገር ሊታይ ይገባዋል እና ይሄንን ነው አሁን እናንተ አስምራችሁ በደንብ እንድታየው የምፈልገውና ሳሚዬ ክብረት ይስጥልኝ ስለሰጣችሁኝ እድል።
እናመሰግናለን።
እናመሰግናለን።
እሺ፣ thank you። እንግዲህ ትላንትና ተሰብስቧቸው ሁሉንም በዚህ አቅጣጫ በሀገራዊ ጉዳይ ላይም በተመለከተ ፕሮግራም ነበረ። እዛ ላይ ማስታከው ይህንን ማድረግ እንደማይቻል ለርዕሰ መምህራንና ለትምህርት ጽሕፈት ቤት አመራሮች በሙሉ ተነግሯል። ይህንን ሀሳብ እንግዲህ የትምህርት ቢሮ ወርዶ እንደሚከታተል ተነግሮናል። እንግዲህ እያወራን ያለነው ሌላኛው አጀንዳችን እንግዲህ በትምህርት ጉዳይ ነው።
እዚህ ጋር ሳሚ፣ ሁለቱም አድማጫችን ተመሳሳይ የሆነ ሀሳብ አቅርበዋል። መሬት ወርዶ መስተካከል አለበት። መሬት ወርዶ እንዲስተካከል ማን ነው እዛ ቦታ ላይ መስራት ያለበት? የትምህርት ክፍል ኃላፊው ነው ወይስ ህብረተሰቡ ነው? ህብረተሰቡ፣ እያንዳንዱ ህብረተሰብ ኃላፊነት ይጠበቅበታል ይህንን የማስተካከል።
እሺ፣ አድማጭ አለን። Hello hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን በል፣ ከየት ነው?
እንደምን አደራችሁ?
ይመስገን። እንዴት ነው? ሰላም ነዎት?
እግዚአብሔር ይመስገን ሰላም ነኝ።
አለን። ከየት ነው?
ከአቃቂ ሰለሞን ወላና ነኝ።
እሺ አቶ ሰለሞን፣
ዛሬ ባነሳችኋት ጉዳይ ላይ የመንግስት ትምህርት ቤቶች በሚያደርጉት አንዳንድ ነገር ላይ አሁን እኛ ጋር ፊታውራሪ አባይነህ መተኪያ የሚባል ትምህርት ቤት ከአንድ ክፍል ጀምሮ እየተቀበለ ነው። የድሃ ልጅ አላለም ምን አላለ፣ እንደ የለንም ያሉትን ሁሉ እያስገደደ የተመዘገበው።
ፊታውራሪ
ፊታውራሪ አባይነህ መተኪያ የሚባል ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት አለ።
አባይነህ መተኪያ።
አዎ፣ ፊታውራሪ አባይነህ መተኪያ።
እሺ።
እና አሁን እነኚህ ሰዎች አሁን ይመልሱላቸዋል እነኚህን ማለት ነው። እንዴት ነው?
እንግዲህ ያው አሰራሩን በተመለከተ እንግዲህ መመሪያ ወርዷል። አይቻልም ክፍያ የለም ካለ ትምህርት ቢሮ ካወረደ መመለስ ግዴታ ይሆናል ማለት ነው። ይሄንን እንግዲህ የምታደርጉት አንደኛ ችግር እየተፈጠረ ያለው ከወላጅ ኮሚቴ ጋር ተነጋግረናል ወተመ የሚባል አለ በየትምህርት ቤቱ ወላጅ ኮሚቴዎች በትክክል የወላጆችን ይወክላል፣ መወከል መቻል አለባቸው ሁሉም።
አሉ።
ስለዚህ ይሄንን ስራ መስራት ያለበት ወላጅ ኮሚቴ ነው።
ተፈጻሚ እንዲሆን ማድረግ አለባቸው።
ይሄ ተፈጻሚ እንዲሆን ወላጅ ኮሚቴዎች መስራት አለባቸው። አንዳንድ ቦታ ላይ ሁሉም ላይባል ቢችልም አንዳንድ ወላጅ ኮሚቴዎች የወላጆችን ሀሳብ የማይወክሉ አሉ አብዛኛው።
እውነት ነው፣ እውነት ነው።
ስለዚህ እሱን በጋራ ትምህርት ቤት ወላጆችም ትምህርት ቤት ስትጠሩ መሄድ ይሄንን ማስተካከል። ስለዚህ ይሄንን እንዲመለስ ማድረግ አለባቸው። በቃ ክፍያ የለም ተብሏል።
በቃ እንዲያውም አሁን በአጋጣሚ መንግስት ባወጣው እኮ ከ3 ጀምሮ ከመስከረም 3 ጀምሮ ለአንደኛ ደረጃዎች አንዳንድ ነገር orientation ም ስላለ እዛ ላይ ገብቶ መነጋገርም ይቻላል።
አዎ በቃ የለ በ circular በደብዳቤ ተልኮላቸዋል። ቀድሞ ነው የተላከላቸው። በነገራችን ላይ ከምዝገባ በፊት ነው የተላከ። አንዳንዶች ይሄንን ችላ በማለት ለልማት ነው ለምንድን ነው ምናምን የሚል እያስከፈሉ እንዳሉ ደርሶበታል ትምህርት ቢሮ። ይሄንን ግን ወላጅ ኮሚቴዎች ጋር ተነጋግረን ነው ብለው የሚሉ ትምህርት ቤቶችም እንዳሉ ሰምተናል። ከወላጅ ኮሚቴ ጋር ተነጋግረን ነው ይሄንን ክፍያ።
በቃ
ወላጅ ኮሚቴ የወላጁን ሀሳብና ስሜት የሚያስተገብር አካል ነው።
አካል ነው።
ስለዚህ ከነሱ ጋር በእንትን በማለት ብሩ እንዲመለስ ማድረግ ትችላላችሁ።
እውነት በቃ
ተገናኝቶ ተቀናጅቶ ማስመለስ ትችላላችሁ።
ማንኛውም እኮ ልማት ከመንግስት ጋር ህዝቡ ተባብሮ ሲሰራ ድሮ ያለ ያዋጣል የሌለው በጉልበቱም እንጂ እኮ ተገዶ ኑሮውን ዘግቶ እንዲያርም ያ መንግስት አድርጎ አያውቅም እስካሁን።
እውነት ነው። አዎ አዎ ሰምተናል። አዎ እውነት ነው፣ እውነት ነው።
በቃ እሺ፣
ስለዚህ
ውጤታማ ይሆናል።
ክብረት ይስጥልን፣ እናመሰግናለን አቶ ሰለሞን።
በርቱልን በርቱልን። እሺ እሺ እሺ
እሺ አድማጭ፣
እሺ እሺ።
እሺ።
ስለ ትምህርት ነው እያወራን ያለ ነው። ያው ይሄኛውም ጉዳይ ያው ወቅታዊ ጉዳይ ቢሆንም ምንድነው እሱ አንዳንድ ትምህርት ቤቶች አንዳንድ በቃ መክፈል የማይችሉትን እንኳን አንቆ እየተቀበሉ እንደሆነ ሰምተናል። አሁን በሚሉት ልክ ማለት ነው። በቃ ቢያንስ መርጠው እንኳን አይደለም። ይሄ ግን የወረደ መመሪያ ነው። ይህንን መመሪያ የማስተግበር ታች ያለው የትምህርት ቤት ዳይሬክተር ግዴታ አለበት፣ ስራ አስፈጻሚው ግዴታ አለበት። ወላጅ ኮሚቴ የሚባሉትም ቢሆኑ ወላጅ ኮሚቴዎች የወላጆችን 1600 ባለበት ትምህርት ቤት ላይ የወላጅ ኮሚቴ አነጋግረን ነው ብለው እነዚህ represent የሚሆኑት ለሁሉም ነው። ስለዚህ የመንግስትን ፖሊሲ የወላጅ ኮሚቴዎች የሚባሉትም ማክበር አለባቸው፣ ማስፈጸም አለባቸው።
ማስፈጸም አለባቸው።
በዚህ ጊዜ ትምህርት ቢሮም የሚለው ምንድነው? በዚህ ጊዜ ይሄንን ማድረግ ተገቢ አይደለም ብሎ ስለሚያምን ይሄንን ለልማት በተመለከተ በሌላ ጊዜ።
አዎ፣ በሌላ የራሱን የቻለ ነገር ይኖረዋል።
Hello hello፣
Hello አድማጫችን
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ሰላም ናችሁ ወይ?
አለን አለን። ማንን በል ከየት ነው?
እንኳን አደረሳችሁ። ሀብታሙ እባላለሁ።
እንኳን አብሮ አደረሰን አቶ ሀብታሙ።
ደረሰ።
By the way እንግዲህ እኔ የደወልኩበት ሬዲዮ ጣቢያ ቢኖር ለመጀመሪያ ጊዜ ዘንድሮ እናንተ ጋር ነው። የምታነሱት issue በጣም በቃ breaking idea ነው። ገብቶሃል ለሀገሪቱም ያስፈልጋል። እና ይሄ ዝም ብሎ ተራ አድናቆት ሳይሆን from the bottom of my heart ፈረንጆቹ እንደሚሉት ነው፣ ከልቤ ነው።
በጣም እናመሰግናለን።
በነገራችን ላይ ግን ለቀልድም እንዲሆን ምንድን ነው ወይዘር ያልከው weather or not ማለት ነው። ስሟ እንዴት ነው አልገባንም። የእህታችን
ወይዘር ነው።
ወይዘር ነው ስሜ። ወይዘር እባላለሁ። ወይዘር ወይዘር።
ወይዘር
አዎ ወይዘር
አዎ፣
ዘር መደነቅ አድናቆት ነገር ነው ማለት ነው።
አይደለም weather።
አድናቆት ነው።
አዎ thank you። እኔና ጥሩ አባት ነው ያሉሽ። አቦ መርቂ እድሜያቸውን 107 አድርጌያለሁ። እሺ
እሺ
እሺ አመሰግናለሁ።
ግን ከዚህ በኋላ ትምህርት ምንድን ነው አይደል ያላችሁ?
እናመሰግናለን። አዎ አዎ
ትምህርት ምንድን ነው ለአንድ ማህበረሰብ?
እኔ ራሴ ስለ ትምህርት ስርዓት ነው እና የተማርኩት educational psychology የሚባል አለ በዩኒቨርሲቲ ደረጃ የሚጠና።
እህ
እዛ ላይ አንዲት precise and short የሆነች እጅግ በጣም አጭርና ደስ የምትል የትምህርት ግብ አለች። ምን ይላል መሰለ?
እሺ
Education is for quality life ነው። ልብ አድርግ።
እህ እህ
Education is for quality life።
quality life
ትምህርት ጥራት ላለው ህይወት ነው።
እውነት ነው።
ጥራት ያለው ህይወት ለማምጣት ነው። በኢትዮጵያ እንዳትለኝ፣
አይ
እሺ
እዚህ ወንበር ለማሞቅ ነው ወይ የባለስልጣን አፍ ሆነ ለሱ ለማውራት ነው ወይ ካድሬ የሆነ ህዝብ ለማደናገር እና ለመዝረፍ ነው።
እሺ
እኛ ጋር አልተሰራበትም። እነሱ ግን ሰርተውበታል።
እውነት ነው።
ለምን አሁን እኔ እናንተ የምናወራበትን ሞባይል quality ለማድረግ ነው ያመጡት። እኛ ግን ተመልከተ፣ ሀገራችን የሙጃሌ ሀገር ነው። መርፌ እንኳን አልሰራንም እስካሁን አይደለ እንዴ?
ትምህርቱን አልተጠቀምንበትም ማለት ነው። በዚህ አጋጣሚ እንደውም መምህር የሻው ተሰማ አንድ batch ነበርን። አንድ ጻፋት ግጥም አለች። አንድ ቀን ብታመጣ ጥሩ ነው። ይሄን ርዕስ ትቀጥል እንደውን።
እሺ፣ ማን ናቸው?
መምህር የሻው ተሰማ የኮተቤው።
መምህር የሻው ተሰማ የተማረ ደነዝ የሚል አንድ እንትን አለው።
የኮተቤው።
እሺ።
እና ፈረንጅ ሀገር ተምሮ መጥቶ ምን ተማርክ ሲሉት እንዲህ እንዲህ ብሎ ሲቀባጥር ለመሆኑ ከእግሬ ሙጃ ላይ የማወጣበትን መርፌ አሰራር ተምረህ መጥተሃል ወይ አሉ እናት። በቃ ችግራቸው እሱ ነዋ። ለምን ትምህርት ችግር ፈቺ ነውና።
እውነት ነው።
ስለዚህ ይህን ካልን አሁን ልጅቱ ያለችው ነገር አለ በጣም አሳሳቢ። ሁልጊዜ የመንግስት ትምህርት ቤት አያስከፍልም የሚል ነገር አለ። እኔ እንኳን አስተማሪ በነበርኩ ሰዓት ለ17 ዓመታት አስተምሬያለሁ ይባልና ውስጥ በአስተዳደር በቢሮ ይወሰናል። ትምህርት ቤቱ እንዲህ እንዲህ የለውም፣ እንዲህ እንዲህ የለውም ተብሎ በእርግጥ የሌላቸው ትምህርት ቤቶች አሉ። መንግስትም ይሄን ሲል ባጀት አቅርቦ መሆን አለበት። አሁን ፈተና መፈተኛ እኔ ይገርመሃል፣ አንድ እስክሪብቶ በአንድ ሴሚስተር የሚሰጥበት ሰዓት ነበር ትምህርት ቤት ለአስተማሪ ለማረሚያ ማለት ነው። አንድ የቀይ እስክሪብቶ፣ አንድ ጥቁር እስክሪብቶ በሴሚስተር ይሰጥህና ፈተና በሱ ታወጣለህ፣ note በሱ ትይዛለህ፣ ለተማሪዎች lesson plan በሱ ትሰራለህ። አይበቃም ያ እስክሪብቶ። ስለዚህ አስተማሪ ምን ያደርጋል መሰለህ? ፈተናውን ዝም ብሎ በቃ ፉት ቢሉ ጭልጥ ነው የሚያደርገው፣ ወረቀት እንዳይፈጅ፣ ወረቀትም ብዙ አይሰጠውም። 20 ጥያቄ በአንድ ወረቀት አውጡ የተባልንበት ዘመን ነበር። ግን ሌላ ቢሮ ስገባ እኔ ከትምህርት ቤት ወጥቼ ሌላ ቢሮ ስገባ ወረቀት መጫወቻ ነው።
ገጠር ውስጥ ነው።
እውነት ነው።
ምንም ጉዳዩ የሚባል ደብዳቤ መጻፍ የማይችል ካድሬ ተሾሞ ይመጣና አንድ ሶስት አማርኛ ፊደሎች ይሳሳታል በአንድ ደብዳቤ። ቀዶ መጣል ነው በቃ ሌላ ወረቀት። ይገርምሃል፣ background ኡን እንኳን አይጠቀሙበትም ይሄ ከጀርባ ያለው። ስለዚህ አንደኛ መንግስትም ምን ያህል ባጀት በጅቶላቸዋል፣ ይሄ መታወቅ አለበት።
አዎ፣ በነገራችን ላይ በነገራችን ላይ ትላንትና በነበረው እንትን ላይ እኔ ተገኝቼ ነበር እና በቂ ይሄ ጥያቄ ተነስቶ በቂ የሆነ በጀት ለእያንዳንዱ ትምህርት ቤት በዚህ ደረጃ በቂ የሆነ በጀት መድበናል ብሏል ትምህርት ቢሮ።
ትምህርት ቤቶቹ ላይ ከመፍረዳችን በፊት።
በቂ ሊባል፣ አዎ፣ በቂ የሆነ ሊሆን የሚችል በጀት መድበናል።
መድበናል።
ስለዚህ ይህንን በተመለከተ የሚነገር ነገር ሊኖር አይገባም።
በጣም ጥሩ።
ክፍያም ለልማት ምናምን የምትሉም ከሆነ ከዚህ ከምዝገባ ሰዓት ውጪ በሌላ ጊዜ ማድረግ ትችላላችሁ፣ ከምዝገባ ግን ማያያዝ አይገባም የሚል አቋም ነው ያስተላለፈው፣ ነግሯቸዋል።
በጣም በጣም ጥሩ። እንግዲህ አሁን ደግሞ ኳሷ አንተ እግር ስር ገባች፣ ጋዜጠኞች እግር ስር ገባች። አብዛኞቹ የኢትዮጵያ ጋዜጠኞች እንኳን የእናንተ ሬዲዮ ፈር እየቀደደ ነው እንጂ እንደነገርኩ spokesman እና አራጋቢና ጨብጫቢ ናቸው። አበል በተገኘበት እንጂ እንደዚህ አይነት ከመንግስት ባለስልጣን ጋር የሚያላትም ወሬ አያወሩ። ገብቶሃል አባባሌ? ሁሉ ሆዴ ናቸው ማለት ሆድ መሙያ ከተገኘ በቃ ጭንቅላትም ሆድ ነው። የጋዜጠኛ ስራ ግን የመንግስትን ጉድለት ማሳየት ነው የኔ ጌታ።
እውነት ነው።
ያለዛ ጋዜጠኛ መሆን አያስፈልግም። ካድሬ ሆነ አንተ ለምን V8 ውስጥ አትቀመጥም? በዚህ ምላስ አይደለ እንዴ? ስለዚህ አሁን እናንተ በጀመራችሁበት መልክ አንድ investigation ይጠበቃል ከእናንተ። ይሄ ህግና ስርዓት ወደ መሬት ወርዷል ወይ?
ተተግብሯል ወይ? አዎ፣ እንጠይቃለን።
የአዲስ አበባ ከተማ ትምህርት ቢሮ ትሄድና random sampling ትሰራለህ። ገባ? ሁሉ ትምህርት ቤት መሄድ እኮ አይጠበቅብህም። ከዳር ሁለት ትወስዳለህ፣ ከመሀል ሁለት ትወስዳለህ፣ ከጥግና ጥግ ሁለት ትወስደህ እዛ ላይ ስውር ጥናት ታጠናለህ። ጥቂቶቹን በግልጽ ጥቂቶቹን በስውር። ሰው ሊኖር ይገባል እዛ። ለምን ዳይሬክተሮቹን ስለሚፈሯቸው የተለየ ጫና የሚያስከትሉ የዘመኑ ዳይሬክተሮች ደግሞ የፖለቲካ ተሿሚዎች ስለሆኑ ይጎዳሉ መምህራንን። አስተያየት ከሰጠ ለአንተ በግልጽ አስተያየት የሚሰጥ ከሆነ ውስጥ ውስጡን የሚገጥመው ነገር አለ ከፍቃድ ጀምሮ።
እሺ።
ስለዚህ አንተ investigation ስራ።
እናመሰግናለን። እሺ።
ይሄን ነገር አንድ ነገር ከጀመርክ እንግዲህ አሁን ይሄ ጥሩ ነገር ነው የጀመርከው። ይቺን ሀገር ያደናገራትን ርዕስ ነው በድፍረት የገባበት አንተ። ከዶክተር ጓለ በስተቀር እኔ ደፍሮ እንደዚህ አይነት ነገር ውስጥ የገባ ብዙ አልገጠመኝም።
እውነት ነው።
ገብቶሃል አባባሌ?
አዎ አዎ አዎ
ግን ደግሞ ለአንተም ትሩፋት አለው። ትሩፋቱ ምንድን ነው? የአየር ሰዓት ያጥራል እንጂ አይጎልብህም። እርግጠኛ ነኝ። በጣም ሰፊ ነገር ነው ይሄ።
እውነት ነው።
ከጠቃሚነቱ የተነሳ ሁሉንም የሚነካ ነው እና አሁን አንተ ይቺን random sampling ለመስራት ቃል ግባልን።
እሺ። ችግር የለውም፣ እንገባለን።
በተረፈ በጣም ደስ የሚል አሰራር ነው።
እኛ ስራችን ነው። እሺ።
አካሄዳችሁ ደስ የሚል ነው። በዚህ በርቱበት። አዲሱ ዓመት ደግሞ የበለጠ investigator የምትሆኑበት ልክ እንደ አሪያና ፋለንጂን ታውቃታለህ?
እሺ።
የቢቢሲ ጋዜጠኛው አሁን አርጅታ ወጥታለች።
አዎ አዎ አውቃታለሁ።
አሪያና ፋለንጂ የምትባል አቶ መለስን አናዳ መስታወት ያስመታችሁ እንደሷ ተጠያቂ እንዲወጣችሁ ነው ማድረግ ያለባችሁ።
አዎ። አዎ እሺ
አቶ መለስ መስታወት መጥተዋል በግራ እጃቸው።
እሺ እናመሰግናለን።
ገብቶሃል አባባሌ?
አዎ።
አዎ ይህን ያህል ነው። ባለስልጣናትን እንኳን ስትጠይቅ እነሱ የማያውቁትን ድብቅ የአእምሮ ክፍላቸውን እስክትፈትሽ ለምን ይሄ የጋዜጠኝነት ሙያ ስለሆነ በእኛም ሀገር ምሳሌ ያሉልህ።
እሺ
ለምሳሌ ሁኔታ አልተመቻቸለትም እንጂ ይሄ ደረጀ የሚሉት ሰውዬ አወቀው ደረጀ?
አዎ እንዴ በደንብ በደንብ።
ሸገር ላይ ጨዋታ ፕሮግራምን ጀምሮ የሄደ ሰውዬ ማለት ነው።
አዎ።
አሁን በየቴሌቪዥኑ ነው የሚሰራው።
እንትን ላይ አለ አሁን መደበኛ ፕሮግራም አለው በነገራችን ላይ።
በጣም ጎበዝ። ሌላ አሜሪካ ሬዲዮ ላይ የነበሩት ጌታሁን ታምራት የሚባሉት እነሱ ምሳሌ ሊሆኗችሁ ይገባል።
አዎ እሺ እሺ እናመሰግናለን።
እሺ አድማጫችን
ለመኖር ከሆነ ያው ካድሬ ብትሆኑ ይሻላችኋል። አመሰግናለሁ።
እሺ እናመሰግናለን።
እናመሰግናለን። መልካም ቀን ይሁንልዎት።
Thank you። እሺ ሰፋ ያለ ጊዜ ወሰድን። ሀሳባቸው ገዢ ስለሆነ ነው እያወራን የነበረው። አድማጮቻችን እንግዲህ እየተነጋገርን የምንገኝበት ርዕሰ ጉዳይ ነው። ሀሳቡን በሙሉ ተቀብለን ምን ላይ ደረሰ ብለን እንጠይቃለን የትምህርት ጉዳዩ ላይ። በአጠቃላይ ግን እስኪ ያነሳሳናቸው ሀሳቦች አሉ። እሺ አንድ አድማጭ እናስገባና የእኛን ሀሳብ ፋታ እንወስድበታለን። Hello።
Hello፣ ሰላም ነው።
አለን አለን።
እንኳን አደረሰ በእግር መንገዱ።
እንኳን አብሮ አደረሰን። ወይዘርም አለች።
አሳ ይባላለሁ ከሰፈራ።
እሺ።
አሁን ትምህርት ያልተሄደ እየሰማን ነበረ። ርዕሱ ጥሩ ነው። በጣም አመሰግናለሁ። በዚህ እንደናንተ ያክል ትምህርት የተማረ ቢሆን ኖሮ ኢትዮጵያ አይበላሽም፣ በአንድ ወዳን ታስተካክላለች።
እሺ እኛም እናመሰግናለን። እሺ እናመሰግናለን።
እና ወለተ አሁን ያነሳችው ፕሮግራም የሰማው ነበረና ሬዲዮን ማለት ነው።
ጥያቄ
አሁን የተማሩ ሰዎቹ
ጥያቄ
ጥያቄዎች
በተማሩ መንገድ ቢገኙ ኖሮ ለእኛ ምንም አይበላሽም። እሷ ያነሳችውን ተግባር ብታደርጉ አመሰግናለሁ። በዛ ብዬ ነው።
እሺ thank you። እኛም እናመሰግናለን ስለደወልክ።
እናመሰግናለን።
እሺ
እረፍት አድርገን
አዎ ከእንትን ጋር እናውራ ማለት ያው ያነሳነው ርዕሰ ጉዳይ ያው ብዙዎችን የሚያነጋግር ስለሆነ ነው አድማጮች እየደወሉ የሚገኘው።
የብዙሃኑንም ህይወት ቤት የሚያንኳኳ ጉዳይ ነው።
አዎ ግን አዎ በዋናነት እንግዲህ የትምህርት ርዕሰ ጉዳይ ላይ ትምህርት ምንድን ነው ነው ትምህርት ምንድን ነው? በነገራችን ላይ four pillars of learning አለ። አራት መሰረታዊ የሆኑ አንድ ሰው ተማረ ወይም ደግሞ እየተማረ ነው ወይም ተምሯል ብለን ልንል የምንችልበት በ educational psychology ወይም four pillars አሉና እነዚህ four pillar ኦች የመጀመሪያው learning to know ነው። Learning to know፣ ሁለተኛው learning to do፣ ሶስተኛው learning to be፣ አራተኛው learning to live together ነው። እንግዲህ ምን ማለት ነው? አንደኛው learning to know ማለት ተማረ የተማረ ሰው ነው ስንል አንደኛው ለማወቅ ወይም እውቀትን ለማግኘት ነው ሰው የሚማረው። ስለዚህ ይህንን ማሟላት አለበት ሰው። Learning to know ስንል ለማወቅ ወይም እውቀቱን ለመሙላት ነው መማር ያለበት። ሁለተኛው ካወቀ በኋላ learning to do ነው። ምንድነው የምሰራው በተማርኩት ነገር ምንድነው ባወቅኩት ባስገባሁት እውቀት ምንድነው ልሰራ የሚገባኝ ነገር፣ ያስገባሁት እውቀት ብቁ ከሆነ በቂ ከሆነ ምንድነው ልሰራ የምችለው የሚለውን ሀሳብ ማሟላት አለበት።
እውቀት መጠን
የሚሰራውን ነገር በእውቀት ያስገባውን ነገር መስራት መቻል አለበት ማለት ነው አንድ ሰው። ሌላኛው learning to be ነው። Learning to be ደግሞ የተማረውን መሆን መቻል አለበት። ለምሳሌ he's a doctor፣ ዶክተር ከሆነ የዶክተር ለመሆን የሚያስችለውን እውቀት አግኝቷል። ከዛ በኋላ ለዛ የሚያስችለውን ነገር መስራት ጀምሯል። ስለዚህ ለመሆን specialize ለማድረግ በእያንዳንዱ ነገር ያንን ነገር deeply የማወቅ ፍላጎት ሊኖረው ይገባል። ወይም ያንን ነገር ሆኖ ዶክተር ከተባለ ለሰዎች በውስጡ ያሉ መሰረታዊ ነገሮች አሉ አይደል? ሰዎችን በትህትና ማናገር፣ ለ profession ኑ ታዛዥ መሆን፣ የገባው promising አለ።
ማናገር መሆን
በአጠቃላይ እንደ ምሳሌ ያነሳን ሕክምናን እንጂ በማንኛውም ሴክተር ላይ የተማረውን professional ethics ኡን ጠብቆ ለማህበረሰቡ ማገልገል ወይም ደግሞ አገልግሎቱን ሆኖ መገኘት መቻል አለበት።
እያገለገለ እየሰጠ ነው።
አራተኛውና መሰረታዊ አንድ learning ወይም እነዚህ አራት pillar ኦች ውስጥ አንደኛው learning to live together ነው። መማር የተማረ ሰው ነው ስንል መማሩ ከሁሉም ሰዎች ጋር አብሮ ሊያኖረው የሚችል መሆን አለበት።
አሁን እንደተነሳ ነው የተማሩ ሰዎች እንግዲህ በአካባቢነት፣ በሃይማኖት፣ በጎሳ፣ በምናምን፣ በቤተሰብ ቅርብነት። ስለዚህ አንድ የተማረ ሰው ነው ልንል የምንችለው ሰው ከሁሉም ሰዎች ጋር አብሮ ያ የተማረው ትምህርት ከሁሉም ሰዎች ጋር አብሮ ሊያኖረው የሚያስችል መሆን አለበት ማለት ነው። ስለዚህ አዎ፣ ስለዚህ ትምህርት ከእነዚህን አራት ነገሮች ካላሟላ አንዱ ነገር ከጎደለው ይሄ ሰውዬ የተማረ ነው ብለን ለማለት እንቸገራለን ማለት ነው።
የባህሪ ለውጥ ማምጣት አለበት።
ስለዚህ እነዚህን አራት ነገሮች ማሟላት ይጠበቅበታል ይላል እንግዲህ educational psychology። አንቺ ከምናለ?
ቀጣይ እንትን ለማለት ያልተኬደበት ዘወትር ማክሰኞ ሐሙስ፣ ዘወትር ማክሰኞና ሐሙስ ከ3 ሰዓት እስከ 4 ሰዓት በአዋሽ ኤፍኤም 90.7 በቀጥታ ስርጭት የሚቀርብላችሁ ፕሮግራም ነው። አስተያየት ካላችሁ በ0115543316፣ 0115543319 አስተያየቶቻችሁን ማድረስ ትችላላችሁ።
እንግዲህ እየተነጋገርን የምንገኝበት በአዋሽ ኤፍኤም 90.7 ፕሮግራም ደግሞ ያልተሄደበት ነው። ያልተሄደበት በትምህርት ርዕሰ ጉዳዮች ላይ እያነሳሳ የምንነጋገርበት፣ የሀገራችንን የትምህርት ስርዓት የምንቃኝበት፣ ብልሽቶቹን የምናርምበት፣ ሁላችሁም የምትሳተፉበት ፕሮግራም ነው። እንግዲህ የዛሬው ርዕሰ ጉዳያችን እንግዲህ በዋናነት አድርገን ትምህርት ምንድን ነው? ብዙ ጥልቅ ሀሳብ ነው። እንግዲህ ቅድም የከፍተኛ ትምህርት ዘይቤ ጸሐፍት ከሆኑት እንግዲህ ከዶክተር እጓለ ገብረ ዮሐንስ ስለ ትምህርት በጣም ገራሚ የሆነ መጽሐፍ ነው። ደግሞ ተጽፏል። አሁን ደግሞ እንዲታተም ተደርጓል። ከዘመናት በፊት የተጻፈ almost ከ50 ዓመታት በላይ ቆይታ የነበረው ነው። እዚህ መጽሐፍ ላይ የተነሳሱ ጉዳዮች አሉና ትምህርት ቅድም እንዳነሳ ነው አንድ ሰው የተማረ አራት pillar ኦች አሉት ብለናል። ትምህርት ቀላል ነገር አይደለም። ስለ ትምህርት ያለን አስተያየት ትክክለኛ ከሆነ ማንኛውም የህይወት ችግር ሊፈታ ይችላል። ስለዚህ ሰው ከሙሉ የሰውነት ደረጃ የሚደርሰው በትምህርት ነው። ትልቁ ፈላስፋ ፕላቶን እንዳለው ሰው ትክክለኛውን ትምህርት ያገኘ እንደሆነ ለስላሳ ወይም noble ወደ ፈጣሪ የሚመስል ፍጥረት ነው። ትምህርት ያላገኘ እንደሆን ግን በምድር ላይ ካሉት አራዊት ሁሉ የባሰ ነው። ስለዚህ ትምህርት በራሱ ምንድን ነው? ሰዎች በጣም የተማረ ነው ብለን ስንል የለሰለሱ ሰዎች እንሆናል። በአስተሳሰባቸው የለሰለሱ ስንል በአስተሳሰባቸው የለሰለሱ፣ በብዙ መልኩ ትምህርት ወደ ፈጣሪነት የሚያቃርቡ፣ ፈጣሪ መሆን ባይቻልም በጣም እየተማርን እያወቅን በሄድን ቁጥር እየለሰለስን እንሄዳለን።
በንግግራቸው
ለሰዎች የማይመች አንሆንም። ቅድም ለምሳሌ ስናወራ አንደኛው አራተኛው pillar ላይ ብለን ያወራነው ነገር አብሮ መኖር ከማህበረሰብ ጋር አብሮ የምንማረው ትምህርት አብረን ሊያኖረን መቻል አለበት።
እለት ከእለት የመኖር መስተጋብራችን መልካም ይሆናል።
በተለየ መልኩ ደግሞ የትምህርት ስርዓታችን በሀገርኛ ጉዳዮች የተቃኘ ሆነው ቅድም እንደ መርፌ መስራት የምንችል ሀገር መሆን መቻል የምንማረው ምንድነው ተምረን በዩኒቨርሲቲ ጨርሰን ምናምን እንደዛ አይደለም። የምንማርበትን ዓላማ ማወቅ መቻል ይኖርብናል።
ከዛ ባሻገር ብዙ ኃላፊነቶችን
አድማጭ አለን። Hello።
አለን አለን አለን። ወዴት እንሄዳለን?
አለን አለን።
ወይዘር አላችሁ። አየሩ ደግሞ ጥሩ ነው። ከወይዘር ጋር ነፋሻማ ጸደይ የመጨረሻዋ አዲሱን ዓመት መሻገሪያ መቀበያ ቀን ስለደረስን መልካም ማክሰኞ ለእህታችንም አንተንም አለኝ አቀባብሎ ስለሰጠኝም ስለተገናኘን ባልተኬደበት መንገድ ያው አሳርፈን ተጠንቅቀን ቆመናል።
አስር አለቃ አብነት እናመሰግናለን።
እናመሰግናለን።
አስር አለቃ አብነት ምትኩ ኢትዮጵያ ናት ልኩ እሷን ሲነኮበት ይመጣል ልኩ ነው ግጥሙ። ታውቀዋለህ። ያው በኢትዮጵያና በአይናችን ቀልድ የለም።
አዎ እናመሰግናለን። እውነት ነው።
እውነት ነው እሱ።
የትምህርት target ንም ሰማው የትምህርት ዓላማም ክፍያም አላችሁ እና ብዙ አውርተናል። እንግዲህ በዚህ ፕሮግራም ዛሬ አዲሳችን አይደለም እና እንግዲህ የባህሪ ለውጥ ለማምጣት ነው ይታወቃል።
አዎ አዎ
የትምህርት ዋናው game ምክንያቱም ብለናል፣ ብዙ ጊዜ አውርተናል።
አዎ
ዋናው የሰው ልጅ መማሩ የባህሪ ለውጥ ማምጣት ነው። እንግዲህ በአንድ ሰው ላይ እስከ ዶክትሬት ብዙ ነው invest የሚደረግለት እና መቼም ያን ማስተዋል ካለብን ቅድም አንዳንድ ሀገሮች እንዲህ ሙሉ በሙሉ እኔ ጨለምተኛ አላደርገውም። በዚህ ዘመን ተምረውም የሚያገለግሉ አሉ።
እም
የትምህርት ፖሊሲያችን ደክሟል፣ ሞቷል መባል የለበትም። ምክንያቱም ይሄ ቢሆን እኮ እኔም አንተም እቺ ሀገርም አትኖርም። መቼም ጥሩ የሚሰሩት ዶክተሮች አሉ፣ ጥሩ professional ኢንጂነሮች አሉ፣ ጥሩ የሚሰሩ ፓይለቶች አሉ።
መምህራን
አይደለም እንዴ? እነዚህ እንግዲህ ተጠቅመው ስለተጠቀሙበት ነው። እንደዛ እንድንሆን እንድንበቃ ነው። Positive የሆነ positive፣ ሁልጊዜ positive። አዲስ ዓመትም አይደለም የሚመጣው።
እውነት ነው።
አዲስ ዓመት ሲመጣ positive thinking መኖር አለበት። ከ positive thinking ላይ ከዜሮ የሚነሳ የለም። ቅድም የማይከፈል የመንግስት ትምህርት ቤት ምናምን አላቸው። እንግዲህ መንግስት አንድ ትምህርት ቤት አንድን ነው የሚወክለው፣ መንግስትን አይወክልም። ሁሌ በአንጻራዊ የት ነው ችግር ያለበት ትምህርት ቤት ማን ነው ተብሎ መነጠር አለበት። በጅምላ ብቻ እንዲህ ነው እንዲህ ነው ከማለት ግልም ላይ ጥሩ አለ፣ መንግስትም ጥሩም የሆኑ ያልሆኑ አሉ። 2015 አስባለሁ የምንነቃቀፍበት ሳይሆን የምንማማርበት፣ በትክክል ደግሞ ይሄ ጥሩ ነው ያ ጥሩ ነው ብለን የምናይበት ከሆነ ለውጥ ይመጣል። እንግዲህ 2015ም ተስፋ ማድረገው ይሄ ክፍያ የትምህርት ስርዓት ብዙ እያወራን ነው። ትምህርት ቦታ ምቹ አለመሆን ብዙ ነገር ችግሮች አሉ። እነዚህም ፈተን እንግዲህ ሁላችንም ደግሞ የምንማረው ኢትዮጵያን ለማገልገል ኢትዮጵያን ለማስቀደም ነው። መማር target ኡ ብለናል። ቢዝነስ አይደለም። ንግድ ቤት ለመክፈት ከተፈለገ ትምህርት ቤት መክፈት የለብንም እላል ሁልጊዜ። ትውልድን ለማሻገር ነው ትምህርት ቤት የሚከፈተው። ስለዚህ አገልጋይ የሆነ ትውልድ እንፍጠር። መልካም አውደ ዓመት፣ መልካም ጊዜ ይሁንላችሁ።
በጣም አድርገን እናመሰግናለን አስር አለቃ አብነት፣ ስለ ሀሳቡ እናመሰግናለን። መልካም ቀን። እንግዲህ እኛም እያነሳሳን ያለነው ሀሳብ ምንድነው? በዋነኛነት ወደ መሀል መጥተን ያሉ ችግሮች እንዲስተካከሉ፣ ጠንካራ ነገሮች ደግሞ ካሉ እንዲበረቱ። ምክንያቱም በትምህርት ስርዓታችን ውስጥ ሙላትም ጉድለቶችም አሉ። የሞላንበት ነገር አለ፣ የጎደልንበት ነገር አለ። ስለዚህ ምንም ነገር ከ from the scratch ወይም ደግሞ ከባዶ የሚነሳ ምንም ነገር የለም። ስለዚህ ሙላታችንን በማስቀጠል ጉድለታችንን ደግሞ ወደ ሙላት በማምጣት የትምህርት ስርዓታችንን፣ በተለይ የትምህርት ስርዓታችን ቅድም እንደተባልነው የትምህርት ትልቅ ትልቅ ነገር ነው። ስለ ትምህርት ትክክለኛው አስተያየት የህይወት በቃ የመጨረሻው ነገር ነው። ለምሳሌ ለመኖር ውሃ ያስፈልገናል። ለመኖር ሰው ልጅ survive ለማድረግ በህይወት ለመቆየት ምግብ ያስፈልገናል። ለመኖር አየር ያስፈልገናል። ከነዚህ ባልተናነሰ መልኩ የሰው ልጅ ለመኖር፣ ሀገር ለማሳደግ፣ ሀገር ለማበልጸግ፣ ሰው ልጅ በተረጋጋ ነገር እንዲኖር፣ ወደ ከፍታው እንዲደርስ በዚህ ልክ ለመኖር ውሃ እንደሚያስፈልገን፣ ለመኖር ምግብ እንደሚያስፈልገን፣ ለመተንፈስ አየር እንደሚያስፈልገን በዛ ልክ ትምህርት ያስፈልገናል። ትምህርታችን ደግሞ የጠራ መሆን አለበት።
ለጭንቅላታችን፣
በእኛ ሀገር ላይ ያልተሰራባቸው ብዙ ነገሮች አሉ ብለን ነው የምናስበው። በተጨባጭ የምናየው ነገር አለ። ትምህርታችን እንደ አሁን ለምሳሌ ህዳሴ ግድብ ላይ ተረባርበን በብዙ መልኩ አቅማችንን ሁለ ነገራችንን ሰተንበት አሁን ላለው ደረጃ ላይ አድርሰናል።
ጉልበታችንን
የትምህርት ስርዓታችንንም በዚህ ልክ ልንሰጠው ይገባል።
ይገባል። እውነት
ትምህርታችን አልተሰራም፣ ተሰርቶ አላለቀለትም፣ ተሰርቶ አላለቀም ትምህርታችን።
አልተሰራበትም።
ስለዚህ ልክ ህዳሴው ግድብ ላይ እንደሰራን፣ ችግኝ ተከላ ላይ ብለን ርብርብ እንዳደረግነው ሁሉ በዚህ ልክ ልንሰራ ይገባል የሚላል።
ርብርባችንን እንዳሳየን
ምክንያቱም የኛ የቤት ስራ አላለቀም፣ ወደ የምንፈልገው ነገር ላይ አልደረስንም።
አላለቀም።
የትምህርት ስርዓታችን በሚገባው ልክ አይደለም ያለው። ስለዚህ በተለይ ደጋግመን ዛሬም ወደፊትም ሁሌም የምንለው ነገር ምንድን ነው? ኢትዮጵያ የራሷ የሆነ የትምህርት ካሪኩለም ያስፈልጋታል። ዛሬ እድሉ አላት። ይህንን ነው የምንለው። ወይዘሮ
ካሪኩለሙንም ቀራጮች ተግባራዊ ማድረግ አለባቸው። ሀገርም የምታድገው ህብረተሰቡም ያስተሳሰብም የኑሮም የሁሉም ነገር ለውጥ ሊመጣ የሚችለው በትምህርት ነው። ማንም ሰው በዚህ መደራደር የለበትም። ማንበብ አለበት፣ መማር አለበት። ልጆቻችሁን ትምህርት ቤት መላክ አለባችሁ። በተለይ ደግሞ ከምንም ባሻገር ማለት ነው ወደ ገጠሪቷ ኢትዮጵያ ይሄም ትኩረት መደረግ አለበት።
እሺ፣ እንግዲህ እየተነጋገርን የምንገኘው የሀገራችን ትምህርት ስርዓት ለማስተካከል፣ ሀገራችን በትምህርት ጉዳይ ላይ አብዮት ማስነሳት አለ። የትምህርት አብዮት ሊኖረን ይገባል። ማለት በቃ ያልጨረስናቸው በጣም ብዙ ነገሮች አሉ። ያልደረስንበት ብዙ ነገር አለ። የትምህርት አብዮት ያስፈልገናል። ቅድም እንደተነጋገርነው ልክ እንደ ህዳሴው ግድብ አይነት በትምህርት ላይ የሚሰራ አብዮት ያስፈልጋል። ልክ እንደ Green Legacy እንደምንለው አይነት አብዮት ለሀገራችን ያስፈልጋል።
አሁን አገራችን በጦርነት ውስጥ ትገኛለች። በዛ ልክ ለመከላከል ባደረግነው ልክ የትምህርት ስርዓታችን ላይ፣ ትምህርታችን ላይ በዚህ ልክ ሁላችንም ልንረባረብ ይገባል። ያለ ትምህርት ምንም ነገር ልናንቀሳቀስ አንችልም። ብዙ ነገሮቻችን የሚስተካከሉት፣ ብዙ ነገሮቻችን ወደፊት ወደ ብልጽግናውም ወደ ተሻለ የህይወት ደረጃም ዜጎች ተረጋግተው እንዲኖርም ከጦርነትም የምንወጣው ትምህርታችን ላይ አተኩረን ስንሰራ ነው ብለን እናምናለን። እያዳመጣችሁት የምትገኙት ያልተሄደበት የትምህርት መንገድ ነው። ባልተሄደበት የትምህርት መንገድ እየሄድን እንግዲህ ብዙ ሀሳቦችን እያነሳሳን እንግዲህ በትምህርት ጉዳይ ላይ በቀጣይ የምንቋጨው ጉዳይ አይደለም። ሰፊ ሀሳብ ነው፣ ጥልቅ ነው። ግን በነገራችን ላይ አድማጮቻችን የምንጠቁመው የከፍተኛ ትምህርት ዘይቤ በዶክተር ጓለ ገብረ ዮሐንስ የተጻፈውን መጽሐፍ ባካችሁ ገዝታችሁ አንብቡ። እዛ ላይ ብዙ ነገሮች አሉ፣ ብዙ እውቀቶች አሉ፣ መማር ምን እንደሆነ ይህንንም ሀሳብ እኛ በጥልቀት መጽሐፉ ላይ እናነሳሳለን። እያዳመጣችሁን ስለነበረ፣ ቆይታችሁ ከኛ ጋር ስለነበረ ሰዓት ጨርሰናል።
ሳሚ አንድ እንትን አለች።
ወይዘር ከይቅርታ ጋር። ስለዚህ በቀጣይ ሐሙስ እንገናኛለን። እኔ ሳሙኤል ሙሴ፣ ወይዘር ሰለሞን፣ በቴክኒሻን ደግሞ አለህኝ ከእኛ ጋር ነበረ። መልካም ጳጉሜ የሆነላችሁ። ቸርን ሰንብት። Bye bye፣ ቻው።
ያልተሄደበት።